ሁለተኛ ሳምንት ቅዳሜ፣ አንደኛ ንባብ ወደ ዕብራውያን ከተላከው መልእክት ምዕራፍ 9 ከቁጥር 2 እስከ 3 አልፎም ከ11 እስከ 14። ድንኳን ተዘጋጅቶ ነበር። በእርሷም ውስጥ ቅድስት በምትባለው መቅረዙና ጠረጴዛው የመሥዋዕቱም ኅብስት ነበር። ከሁለተኛው መጋረጃ ወዲያ ቅድስተ ቅዱሳን የምትባለው ድንኳን ነበረች። ነገር ግን ክርስቶስ እንደ ሊቀ ካህናት ሆኖ በመጣ ጊዜ ስለሚሆነው መልካም ነገር በምትበልጠውና በምትሻለው በእጆችም ባልተሰራች እርሷም ከፍጡራን ባልሆነች ድንኳን የዘላለምን ቤዛነት አግኝቶ አንድ ጊዜ ፈጽሞ ወደ ቅድስት በገዛ ደሙ ገባ እንጂ በፍየሎችና በጥጆች ደም አይደለም። የኮርማዎችና የፍየሎች ደም በረከሱትም ላይ የተረጨ የጊደር አመድ ሥጋን ለማንጻት የሚቀድሱ ከሆኑ ነውር የሌለው ሆኖ በዘላለም መንፈስ ራሱን ለእግዚአብሔር ያቀረበው የክርስቶስ ደም እንዴት ልቆ ሕያው እግዚአብሔርን ለማምለክ ከሞተ ሥራ ሕሊናችሁን ያነጻ ይሆን? መዝሙር 47። የመዝሙሩ መልስ፦ እግዚአብሔር ከፍቅሩ የተነሳ ያድናል። ሕዝቦች ሆይ በደስታ አጨብጭቡ፣ ከፍ ባለ ድምፅ በመዘመር እግዚአብሔርን አመስግኑ። ዓለምን የሚገዛ ታላቅ ንጉሥ ስለሆነ ልዑል እግዚአብሔር መፍራት ይገባዋል። እግዚአብሔር ከፍቅሩ የተነሳ ያድናል። አምላክ ወደ ላይ ወደ ዙፋኑ ወጣ። እግዚአብሔር ወደ ላይ በሚወጣበት ጊዜ የእልልታና የመለከት ድምፅ ተሰማ። የምስጋና መዝሙር ለአምላካችን ዘምሩ፣ የምስጋና መዝሙር ለንጉሳችን አቅርቡ። እግዚአብሔር ከፍቅሩ የተነሳ ያድናል። አምላካችን የዓለም ሁሉ ንጉሥ ነው። ስለዚህ የምስጋና መዝሙር ዘምሩለት። እግዚአብሔር በተቀደሰ ዙፋኑ ላይ ተቀምጧል፣ መንግስታትንም የሚያስተዳድር እርሱ ነው። እግዚአብሔር ከፍቅሩ የተነሳ ያድናል። ከማርቆስ ወንጌል ምዕራፍ 3 ከቁጥር 20 እስከ 21። በዚያን ጊዜ ኢየሱስ ወደ አንድ ቤት ገባ። ኢየሱስና ደቀ መዛሙርቱ እህል መብላት እንኳ እስኪያቅታቸው ድረስ እንደገና ብዙ ሰዎች ተሰበሰቡ። ኢየሱስ አብዷል ሲባል በመስማታቸው ዘመዶቹ ሊይዙት ወደ እርሱ መጡ። ይህ የክርስቶስ ቃል ነው። ክርስቶስ ሆይ ምስጋና ላንተ ይሁን።